ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለአዲሱ አመት በሰላም አደረሳችሁ። አዲሱን አመት በማስመልከት እንግዲህ ይህንን የመሰለ ቆንጆ ተበልቶ የማይጠገብ ኬክን የሚያስንቅ ቆንጆ የዳቦ አሰራር ይዤላችሁ መጥቻለሁኝ። በጣም ቀላል በሆነ መልኩ የተወሰኑ ነገሮችን ተጠቅመን ይህንን የመሰለ በጣም ያማረ ዳቦ ይዤላችሁ መጥቻለሁኝ ማለት ነው። እንዲሁም ደግሞ አዲሱን አመት በማስመልከት የተለያዩ ነገሮችን ሰርቻለሁኝ። ሁሉንም በየተራ ይዤላችሁ መጣለሁኝ። ይህንን የመሰለ የገብስ ብርዝ በጣም ጤናማና ጣፋጭ በሆነ መንገድ ሰርቼላችኋለሁ። ከዚህ ቪዲዮ በኋላ ይዤላችሁ መጣለሁኝ ማለት ነው። እንደምትመለከቱት የተለያዩ ነገሮችን ሰርቻለሁ። ሁሉንም በየተራ ይዤላችሁ መጣለሁኝ። በጣም ቀላል ጤናማ የሆነ ብፌም እንዲሁ ሰርቻለሁኝ። በተራ በተራቸው ሁሉንም ይዤላችሁ መጣለሁኝ። አዳዲስ ቪዲዮችን ስለቅ እንግዲህ subscribe ማድረጋችሁንና የደወል ምልክቷን መጫናችሁን አትዘንጉ። እንቁጣጣሽን በመሰለ መልኩ እንግዲህ table ኣችንን እንደዚህ ማስዋብ እንችላለን። ይህንን የመሰለ እቃ አማዞን ላይ በጣም በቀላሉ ማግኘት እንችላለን። በጣም ያማረ ቤታችንን እንቁጣጣሽ አስመስለን ገበታችንን፣ የመመገቢያ ጠረጴዛችንን እንደዚህ ማስዋብ እንችላለን። ለምትፈልጉ ሰዎች link ኡን comment ላይ አስቀምጥላችኋለሁኝ። ገዝታችሁ እንግዲህ ቤታችሁን አደይ አበባ በአደይ አበባ አስመስሉ። እንቁጣጣሽ በመሰለ እቃ እንቁጣጣሽን አሳልፉ። ስለምትከታተሉኝና comment ኣችሁ አስተያየታችሁ ስለማይለየኝ እጅግ አድርጌ አመሰግናለሁ። እስከ መጨረሻው አብራችሁኝ ሁኑ። ለዛሬ ወዳዘጋጀነው ስራ እንግዲህ ስንገባ እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቻለሁኝ። የምንሰራው የ raisin ዳቦ ነው። እዚህ ጋር መጠናቸውን የሁሉንም screen ኑ ላይ ጽፌላችኋለሁኝ። Raisin ያስፈልገናል፣ ፍርኖ ዱቄት፣ ደረቅ እርሾ፣ ጨው፣ ስኳር እንዲሁም እዚህ ጋር እንቁላል፣ ሁለት እንቁላል ውሃ ውስጥ ጨምሬያለሁኝ። ለብ ባለ ውሃ ውስጥ ማለት ነው። Room temperature እንዲሆንልን ለብ ያለ ውሃ ውስጥ ጨምሬያለሁ። ወተቴም እንዲሁም room temperature አድርጌዋለሁ። Room temperature ስላችሁ ወተቱም ስለሚቀዘቅዝ እንቁላሉም እንደዛው ስለሚቀዘቅዝ ቅዝቃዜያቸው ነው የምናጠፋው ማለት ነው። ከዛ ውሃም አለኝ ከጎን እንዳያችሁት። ከዛ ዘይታችንን መጠኑን አስቀምጬላችኋለሁ እንደነገርኳችሁ። ከዛ baking vanilla ችንን እንጨምርና በቃ አሁን እቃዎቻችንን ያዘጋጀነውን ግብአቶች አንድ እቃ ላይ ማድረግ እንጀምራለን ማለት ነው። በመጀመሪያ ወተት፣ ውሃ እና ስኳር፣ ደረቅ እርሾአችንን እንጨምርና ለአንድ ለ10 ደቂቃ ከድነን እናቆየዋለን። እርሾአችን active መሆኑና አለመሆኑን ለማየት ነው እንደዚህ የምናደርገው እና ደግሞ ብድግ ቶሎ ብድግ እንዲልልን ዳቧችን። ከዛ እንቁላሌን ሰብሬ እጨምራለሁ። ቫኒላችንን እንጨምራለን። ጨው ጨምሬያለሁኝ። ዘይት አንድ 2 የሻይ ማንኪያ የሚሆን ዘይት ነው የጨመርኩት። ዘይቱ ዳቦአችን እንዳይደርቅ ይረዳናል ማለት ነው። ለስለስ ያለ እንዲሆን ይረዳናል። ከዛ ሁሉንም በደንብ mix ካደረግን በኋላ ፍርኖ ዱቄታችንን እንጨምራለን። Raisin ኣችንን እንጨምርና ማብካት እንጀምራለን ማለት ነው። Raisin ኑ እንዳይበዛብኝ ብዬ ነበር ትንሽ የቀነስኩት። አንድ ኩባያ raisin ነው። በመጨረሻ ግን ሁሉንም ጨምሬዋለሁኝ። ከዛ በቃ የዚህ ዳቦ ዋናው secret ዳቦአችን የሚያሳምርልን ማብካቱ ነውና በደንብ አድርገን ነው የምናቦካው። እጃችን በቃ ድክም እስኪለው ድረስ በደንብ ማብካት አለብን። በማሽን ሳይሆን በእጃችን ነው የምናቦካው። ምክንያቱም raisin ስለጨመርንበት raisin ኑ እንትን እንዳይልብን በእጃችን ነው የምናቦካው ማለት ነው። ከዛ እዚህ ጋር መጀመሪያ አጽድቼው ነው የመጣሁት፣ ግን አሁን ለእናንተ ደስ እንዲላችሁ ደግሜ ጽድት አድርጌዋለሁኝ የማቦካበትን የማሽበትን። ከዛ እንዳይዝብን ጠረጴዛችን ትንሽ ዱቄት በተን እናደርግበትና ማሸታችንን እንቀጥላለን። በደንብ አድርገን ከ10 ደቂቃ 15 ደቂቃ እስከ 15 ደቂቃ የሚሆን በደንብ አድርገን ማሸት አለብን።
በደንብ ኩፍ እንዲልልና ዳቧችን በጣም ያማረ ክፍትፍት ያለ እንዲሆንልን በኋላ በደንብ አድርገን እናሸዋለን። እንደዚህ በደንብ አድርጌ አሽቸዋለሁኝ። ከዛ ማስቀምጥበት እቃዬ ላይ ከስር እንዳይዝብኝ ዘይት ጨምሬ በደንብ እሽግ አድርጌ ሙቀት ያለው ቦታ ላይ አስቀምጠዋለሁኝ። ከአንድ ሰዓት እስከ አንድ ሰዓት ተኩል ድረስ ኩፍ ይላል በደንብ። በፕላስቲክ ነገር እንደዚህ እሽግ አድርገን ሙቀት ያለበት ቦታ ላይ እናስቀምጠዋለን። ከአንድ ሰዓት ተኩል በኋላ 1 ሰዓት ከ45 ደቂቃ የሚሆን አቆይቼዋለሁኝ። በምታዩት መልኩ ይሄው በደንብ ኩፍ ብሏል። ከዛ እዛ ጋር የምጋግርበት ድስት አዘጋጅቻለሁኝ። በድስጥም በመጋገሪያ እቃም ባገኘነው ነገር መጋገር እንችላለን። ከዛ መጋገርበት እቃ ላይ ከስር እንዳይዝብኝ እንዲሁ ዘይት ትንሽዬ አርጌበታለሁኝ፣ spray አርጌበታለሁ። ከዛ ዘይቱ excess የሆነውን እንደዚህ በሶፍት ነገር ጠርጌው በቃ ዳቦዬን በደንብ አስተካክዬ እጠፈጥፈዋለሁኝ። እንደዚህ መልኩ በደንብ ካስተካከልኩት በኋላ ከዛ የእንቁላል አስኳሉን ብቻ ከላይ እንቀባዋለን። አለመቀባትም ትችላላችሁ። Just color ኡ ያማረ እንዲሆንልን ይረዳናል የእንቁላል አስኳሉ ማለት ነው። ወተት ማድረግ ትችላላችሁ። ወተት መቀባትም ትችላላችሁ። እንደዚህ እንቁላልም ደግሞ ማድረግ ትችላላችሁ። አለመቀባት ከፈለጋችሁ ምንም አለመቀባትም ትችላላችሁ ማለት ነው። ከዛ እንደዚህ ትንሽ ሰንጠቅ አድርገዋለሁ። እንዲሁ ይሄንንም አለመሰንጠቅም ትችላላችሁ። እንዲሁ ዝም ብላችሁ ማስገባት ትችላላችሁ። ከዛ እንደገና ቅድም በተጠቀምነው ፕላስቲክ ሸፈን አድርገን አንድ 30 ደቂቃ የሚሆን በደንብ ወደ ላይ ብድግ እስኪል ድረስ እናቆየዋለን። ይኸው እንደዚህ በምትመለከቱት መልኩ በደንብ ኩፍ ብሏል። Oven ኤ 365 ዲግሪ ለኩሼ ሞቆልኛል። ይሄንን ዳቦ ካስገባሁኝ በኋላ ከስር ደግሞ በሌላ በማብሰያ እቃ ውሃ አስገባለሁኝ። እንፋሎቱ በደንብ ውስጡ ክፍትፍት እንዲል ስለሚረዳን ልክ እንደዚህ ውሃ እናደርግና በደንብ እናበስለዋለን ማለት ነው። ለ35 ደቂቃ አስገብቼው ይኸው ከ35 ደቂቃ በኋላ ይሄንን ይመስላል ዳቧችን። Color ኡ በጣም የሚያምር፣ ውስጡ ደግሞ እንዴት እንደሚጣፍጥ እንዴት አድርጌ ልንገራችሁ። የእውነት ሰርታችሁ እዩትና comment ኣችሁን አስተያየታችሁን ጠብቃለሁ ማለት ነው። Raisin ለሚወዱ ልጆች እንደዚህ ዳቦም በ raisin አድርገን መስራት እንችላለን። ለበዓል ለሚሆን እንዲሁ ባዘቦት ጊዜ ልንሰራው የምንችል በጣም ቀላል የሆነ የዳቦ አስተጋገር ነው ማለት ነው። እንደዚህ ያማረው ዳቦአችን እንግዲህ ውስጡ ደግሞ ምን እንደሚመስል ቆርሰን እናየዋለን። ይኸው ዳቧችን እንደምትመለከቱት ውስጡ በደንብ ክፍትፍት ብሎ በደንብ በስሏል። ቆንጆ ሆኖ ደርሶልናል ማለት ነው። Raisin ኑም በጣም ቆንጆ color ሰጥቶታል። የ raisin ዳቦ የዚህን ያህል እንደሚጣፍጥ አላውቅም ነበር በእውነት። ከቅርብ ጊዜ ወዲህ ነው ይህን ዳቦ መጋገር የጀመርኩትና በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት። አስተያየታችሁ ደግሞ እዚሁ ላይ መታችሁ እዚሁ ቪዲዮ ላይ comment ብታደርጉልኝ በጣም ደስ ይለኛል። ዳቦአችን እንደምትመለከቱት ውስጡ በጣም soft የሆነ ተበልቶ የማይጠገብ ዳቦ ነው። በድጋሚ ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ አመሰግናለሁኝ። እንደነገርኳችሁ ሰሞኑን አዳዲስ ቪዲዮዎች፣ የበዓል ቪዲዮዎች እለቃለሁ። ቶሎ እንዲደርሳችሁ subscribe ማድረጋችሁንና የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ።
ስለ አስተያየታችሁ፣ ስለምትሰጡኝ ፍቅርና አስተያየት ከልብ አመሰግናለሁ። ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።